ሰላም የ Health Care Tube ቤተሰቦቼ፣ እንደምን ቆያችሁ? ዛሬ ደግሞ ከነጭ ሽንኩርት ጋር በተገናኘ ለጤና የሚሰጠውን ጠቀሜታ የሚያሳይ አጠር ያለች ቪዲዮ አዘጋጅቼላችኋለሁ። እናንተም እስከ መጨረሻ በመከታተል ቻናሉንም subscribe እና like በማድረግ የቻናላችን ቤተሰብ እንሁን እላለሁ። መልካም ቆይታ ይሆንላችሁ። ነጭ ሽንኩርት ከሽንኩርት ዘሮች ውስጥ የሚመደብ ሲሆን በተለያዩ የዓለማችን ክፍሎች በስፋት ይመረታል። የሽንኩርት ለምግብነት ከመዋሉም በተጨማሪ ለተለያዩ የበሽታ አይነቶች መድኃኒትነት የሚውል ውጤታማ ተክል ነው። ወቅታዊ ጥናቶች እንደሚያሳዩት ነጭ ሽንኩርት ብዙ የጤና ጠቀሜታዎች አሉት። ከእነዚህም የጤና ጠቀሜታዎች መካከል የሚከተሉት ይጠቀሳሉ። አንደኛ፣ ከጉንፋን መከላከልና የደም ግፊትን እንዲሁም የኮሌስትሮልን መጠንን ለመቀነስ ይረዳል። ነጭ ሽንኩርት ኃይለኛ የመድኃኒትነት ባህሪ ያላቸው ውህዶች በውስጡ ስላሉት ለተለያዩ በሽታዎች ለመድኃኒትነት ይውላል። እንዲሁም ሰዎች ነጭ ሽንኩርትን ለጤናና ለመድኃኒትነት በሰፊው ይጠቀሙታል። ሁለተኛ፣ ነጭ ሽንኩርት በጣም ገንቢና እንዲሁም በጣም ጥቂት ካሎሪዎች ያሉት ተክል ነው። አንድ ነጠላ ነጭ ሽንኩርት 4.5 ካሎሪ፣ 0.2 ግራም ፕሮቲን እና 1 ግራም ካርቦሃይድሬት በውስጡ ይይዛል። ነጭ ሽንኩርት የበርካታ ንጥረ ነገሮች ምንጭ ሲሆን ከእነዚህም ንጥረ ነገሮች መካከል ቀዳሚው ማንጋኒዝ ነው። ሰውነታችን ማንጋኒዝ ያስፈልገዋል። ማንጋኒዝ የሚያነቃቁ በሽታዎችን ለማከም፣ የደም ስኳርን ለመቆጣጠርና እንደ ስትሮክ ያሉ የጤና እክሎችን አደጋን ለመቀነስ ጥሩ መፍትሄ ነው። ሌላው ቫይታሚን B6። ቫይታሚን B6 እንዲሁም pyridoxine በሚባል የሚታወቀው ለብዙ ተግባራት ሰውነታችን የሚፈልገው በውሃ ውስጥ የሚሟሟ ቫይታሚን ሲሆን የአንጎል ጤናን ለማሳደግ እና ስሜትን ለማሻሻል ጨምሮ ለሰውነታችን ዘርፈ ብዙ የጤና ጠቀሜታዎች አሉት። ለፕሮቲን፣ ስብና ካርቦሃይድሬት ሜታቦሊዝም እና ቀይ የደም ሴሎች እንዲሁም ለነርቭ አስተላላፊዎች መፈጠር ጠቃሚ ነው። ሌላው ቫይታሚን ሲ ሲሆን ቫይታሚን ሲ በሰውነታችን ውስጥ ብዙ ጠቃሚ ተግባራት ያለው በውሃ ውስጥ የሚሟሟ ንጥረ ነገር ነው። ከዚህም በተጨማሪ በሽታ የመከላከል ስርዓትን ያጠናክራል። እንዲሁም collagen ን ለማምረትና ቁስሎችን ለማዳን ይረዳል። እናም ሴሎቻችንን ከነፃ radical ጉዳት ለመጠበቅ እንደ antioxidant ሆኖም ያገለግላል። ሌላው ደግሞ ሴሊኒየም። ሴሊኒየም ብዙ ምግቦችን በመመገብ ሊጠቀሙበት የሚችሉት ማዕድን ነው። የእኛን metabolism፣ በሽታ የመከላከል ስርዓትና የታይሮይድ ተግባርን ጨምሮ የሰውነታችንን ጤናማ ተግባራት ለመደገፍ ይረዳል። በትንሽ መጠን ብቻ የሚፈለግ ሲሆን ነገር ግን በሰውነታችን ውስጥ አስፈላጊ በሆኑ ሂደቶች ውስጥ ትልቅ ሚና ይጫወታል። ይህ የእኛን metabolism እና ታይሮይድ ተግባርን ያጠናክራል። በስተመጨረሻም ፋይበር። ሙሉ የእጽዋት ምግቦች ለእኛ ጠቃሚ ከሆኑባቸው ዋና ዋና ምክንያቶች ውስጥ አንዱ ፋይበር ነው። በቂ ፋይበር መውሰድ ለምግብ መፈጨት ሊጠቅምና ስር በሰደደ በሽታ የመያዝ እድልን ይቀንሳል። ሌሎች ጥናቶች እንደሚያመለክቱት በነጭ ሽንኩርት ውስጥ ያሉት ውህዶች ጸረ ቫይረስ ባህሪ ያላቸው የሰውነታችን በሽታዎች የመከላከል ስርዓትን ከማጎልበትም በተጨማሪ ቫይረሶች ወደ አስተናጋጅ ሴሎች ውስጥ እንዳይገቡ ወይም በሴሎቹ ውስጥ እንዳይባዙ ይረዳል። ሶስተኛው የነጭ ሽንኩርት ጥቅም ደግሞ በነጭ ሽንኩርት ውስጥ ያሉት ንቁ ውህዶች የደም ግፊትን ይቀንሳሉ። እንደ የልብ ድካምና ስትሮክ ያሉ የልብና የደም ቧንቧ በሽታዎች ከማንኛውም በሽታዎች በበለጠ ለሞት ይዳርጋሉ። ከፍተኛ የደም ግፊት ወደ እነዚህ በሽታዎች ሊመሩ ከሚችሉ በጣም አስጊ ምክንያቶች ውስጥ አንዱ ነው። ስለዚህ ከፍተኛ የደም ግፊት ላለባቸው ሰዎች የደም ግፊትን ለመቀነስ የነጭ ሽንኩርት ከ16 እስከ 40% በጣም ውጤታማ መንገድ ነው። በነጭ ሽንኩርት ውስጥ የሚገኘው allicin የደም ግፊትን የሚጨምርን ሆርሞን ይገድባል። እንዲሁም ደም በቀላሉ በደም ስሮቻችን ውስጥ እንዲፈስ በማድረግ የደም ስሮቻችንን ያዝናናል። ነጭ ሽንኩርት የአልዛይመርስ በሽታንና የመርሳት በሽታን ለመከላከል የሚረዱ ጸረ ንጥረ ምግቦችን ይዟል። ነጭ ሽንኩርት ከሴል ጉዳት እና እርጅና ጋር በተዛመደ የግንዛቤ ማሽቆልቆልን ለመከላከል የሚረዱ ጸረ ባክቴሪያ መድኃኒቶችን በውስጡ ይይዛል። ስለዚህ ይህ የአልዛይመር በሽታና ሌሎች የመርሳት አይነት ስጋቶችን ሊቀንስ ወይም የችግሩን ሂደት ሊያዘገይ ይችላል። አራተኛ፣ ነጭ ሽንኩርት መብላት በሰውነት ውስጥ ያሉትን የ iron መርዝ ለማስወገድ ይረዳል። ከፍተኛ መጠን ያለው iron በምንወስድበት ጊዜ በነጭ ሽንኩርት ውስጥ ያሉት የሰልፈር ውህዶች የአካል ክፍሎችን ከከባድ የብረት መርዝ ይከላከላሉ። በነጭ ሽንኩርት ውስጥ የሚገኘው allicin በደማችንና በአስፈላጊ የአካል ክፍሎቻችን ውስጥ የበዛውን የ iron መጠን 19% ለመቀነስ ይረዳል። በተጨማሪም ራስ ምታትና ከፍተኛ የደም ግፊትን ጨምሮ ብዙ የመርዛማነት ምልክቶችን ይቀንሳል። ከዚህም በተጨማሪ ነጭ ሽንኩርት የአጥንታችንን ጤንነት ይጨምራል። በተለይም ለሴቶች በጣም የሚመከር የተክል አይነቶች ውስጥ ይመደባል። ስለዚህ ነጭ ሽንኩርት ለጤንነታችን ዘርፈ ብዙ ጠቀሜታዎች ስላሉት በተለያዩ መንገድ መጠቀም ለጤናችን ይጠቅመናል። እንግዲህ ውድ የ Health Care Tube ቤተሰቦች፣ በዚህ ቻናል የተለያዩ ለማህበረሰቡ አስፈላጊና ለህይወታችን ጠቃሚ የሆኑ የጤና ጉዳዮችን እንዳስሳለን። እናንተም ቪዲዮ ከተመቻችሁ like በማድረግ ለሁሉም እንዲደርስ አድርጉ። ምንጊዜም እንደምንለው ከሁሉም ቀዳሚው ጤና ነውና ጤናችሁ ብዝት ይበል። ቀጣይ ደግሞ የጤና ርዕስ እንገናኛለን። መልካም ጊዜ ይሆንላችሁ።